ጠቅላይ ሚኒስትር አብይ አህመድና የጦሩ አበጋዞች የሚሰጡት መግለጫ ለየቅል ሆኗል። ጠቅላይ ሚኒስትሩ ጦርነቱን በሰላም ለመቋጨት ዝግጁ ነኝ ቢሉም ወታደራዊ አመራሮቹ ግን ሰራዊቱን ለሁለተኛ ዙር ጦርነት እየተዘጋጀ ነው ሲሉ ተናግረዋል። አራት ኪሎ በልዩ ጥንቅሯ በኢትዮጵያ ባለስልጣናት መካከል ምን ተፈጠረ ትለናለች። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። መረጃዎቻችንን ለሌሎች እንድታጋሩ ገጻችንን subscribe ማድረግም እንዳትዘነጉ። መልካም ጊዜ በያላችሁበት። ጠቅላይ ሚኒስትር አብይ አህመድ አቶ ስብሃት ነጋና ጀዋር መሐመድ ከመለቀቃቸው ሰዓታት አስቀድመው በሰጡት መግለጫ ኢትዮጵያ አሁን ከገባችበት ጦርነት መላቀቅ የምትችለው በይቅርታና በምህረት ነው ሲሉ አብራርተዋል። የገና ክብረ በዓልን በሚከበርበት ዕለት የወጣው ይህ የርዕሰ መንግስቱ መግለጫ በጊዜው ያነበበው ሁሉ ቢወዛገብም ከጥቂት ሰዓታት በኋላ ግን ስብሃት ነጋ፣ ጀዋር መሐመድና እስክንድር ነጋን ጨምሮ ሌሎች በርካታ ፖለቲከኞች መፈታታቸውን የሀገሪቱ መገናኛ ብዙሃን አስተጋብተዋል። በዕለቱ የተደመጠው ሰበር ዜና አንድን ጉዳይ ይበልጥ ለማጉላት የሚጥር ነበር። እሱም ኢትዮጵያ ልታደርገው ላሰበችው ታሪካዊ ሀገራዊ ውይይትና ምክክር ይብዛም ይነስም ብዙ ተከታይ ያላቸውን የፖለቲካ ኃይሎች በሆደ ሰፊነት ማካተት አስፈላጊ በመሆኑ ነው የሚል ነበር። መንግስት ይህን ካለ ከቀናት በኋላ ሌላ አዲስ ዜና ተደመጠ። ጠቅላይ ሚኒስትሩ ከውጭ የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያንን ባወያዩበት መድረክ ላይ ከህወሓት ጋር ለመደራደር ዝግጁ ነኝ ስለማለታቸው አሶሺየትድ ፕሬስ ዘግቧል። ዜናዎቹ መግተልተላቸው አላባራም። የአፍሪካ ህብረት ልዑኩ ኦሉሴጉን ኦባሳንጆ ለተባበሩት መንግስታት ድርጅት ዋና ጸሐፊ የኢትዮጵያን ሁኔታ የተመለከተ ማብራሪያ ሲሰጡ ሁለቱ ተፋላሚ ኃይሎች ለመደራደር ፍቃደኛ ናቸው ሲሉ ተናግረዋል። የፌዴራሉ መንግስት ለመንግስት ሰራተኞች መወያያነት ባዘጋጀው ሰነድ ላይ የኢትዮጵያ ሀገራዊ ሁኔታና አንድነትን ለማስጠበቅ፣ ሉዓላዊነቷን ለማስከበር ጦርነቱን በሰላም መቋጨት የውዴታ ግዴታ ነው ሲል ለሲቪል ሰርቫንቱ በይፋ ተናግሯል። የህወሓት ኃይሎች ለዚህ የፌዴራል መንግስቱ ዝግጁነት በጊዜው ያሉት ነገር ባይኖርም ዘግየት ብለው ግን የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር በሶስተኛ ወገን እየተደራደርን ነው ሲሉ ተደምጠዋል። ህወሓትና የፌዴራሉ ኃይሎች በዓለም አቀፍ ማህበረሰብ ዘንድ የሰላም አጋር መስለው ለመታየት ቢሞክሩም ወታደራዊ እንቅስቃሴዎቻቸውን ግን ላፍታም ቢሆን ለመግታት ፍላጎት አላሳዩም። የመከላከያ ሰራዊት ወደ ትግራይ ክልል ዘልቆ ለመግባት ፍላጎት የለኝም ካለ በኋላ በትግራይ ክልል ሲተዳደሩ ወደ ቆዩት አላማጣና መሰል አካባቢዎች ገብቶ ለቀናት ቆይቷል። የሰላም እድል ለመስጠት ነው ከደብረ ብርሃን የተመለስነው የሚሉት የህወሓት ኃይሎችም የፌዴራሉ ሰራዊት ወደ ክልላችን ዘልቆ ስለገባ ውጊያውን አናቆምም በማለት በአላማጣና ኮረማ አካባቢ ብዙ ያልተነገረለትን ከባድ ጦርነት አካሂደዋል። በዚህ ውጊያ የተነሳ ይሁን አሊያም በፖለቲካ ውሳኔ ባልታወቀ ምክንያትም የፌዴራሉ ሰራዊት ሰብሮ ከገባባቸው የትግራይ አካባቢዎች ወደ ኋላ ፈግፍጓል። በአካባቢው ያለው ግጭት ግን ሰራዊቱ ከትግራይ ድንበር ወጣ ከተባለ በኋላም የሚቆም አልሆነም። የትግራይ ኃይሎች ግዛታቸውን ተሻግረው የሰሜን ወሎ አጎራባች ወረዳዎችን ለማጥቃት ቀጥለዋል። ቀላል የማይባል ህዝብም ከቤት ንብረቱ ተፈናቅሏል። የሰላም ተስፋ በአፉ የፈነጠቀው የሁለቱ ወገኖች ለመደራደር ተዘጋጅተናል ንግግር አፍታም ሳይቆይ በአስደንጋጭ ክስተቶች መታጀቡ አልቀረም። የፌዴራሉ መንግስት በአየር ኃይልና በድሮን በታገዘ ጥቃቱ በትግራይ ክልል የተለያዩ አካባቢዎች በርካታ ንጹሐንን መግደሉን የተባበሩት መንግስታት ድርጅት የረድኤት ሰራተኞች ለዓለም አቀፍ መገናኛ ብዙሃን ደጋግሞ አሳውቀዋል። በደቡብ ትግራይ በኩል ገዢ መሬቶችን ይዞ የሰላም እድል ለመሞከር ያቀዱት ሁለቱ ኃይሎች ወሳኝ ተራራዎችን ለመቆጣጠር ነገ ጦርነት መልሶ ቢቀጥል የሚደርስባቸውን መጠቃት ለማስቆም በየአካባቢው ጦርነት ማካሄዳቸውን አሁንም አላባሩም። ይህን ተከትሎም የህወሓት ኃይሎች በሰሜን ወሎ ቆቦ አካባቢ ያሉ ስፍራዎችን በድጋሚ መቆጣጠራቸው እየተነገረ ነው። ጋብ ያለ የመሰለው ጦርነት እንደ አዲስ የተቀጣጠለው ግን በምዕራብና ምስራቅ ትግራይ በኩል ነው። የፌዴራሉ መንግስት ህወሓት ከቀሪው ዓለም ጋር ለመገናኘትና የጦር መሳሪያዎችን ለማስገባት በምዕራብ ትግራይ በኩል ተደራጅቶ ጥቃት ለመክፈት እያሰበ ነው ሲል በተደጋጋሚ ሲከስ ቆይቷል። የፌዴራል መንግስት ጠቅላይ ኤታማዦር ሹም ከቀናት በፊት ሁመራ ተገኝተው የሰሜን ምዕራብ እዝ ወታደራዊ ሹመኞችና ሹመት በሰጡበት ማዕረግ ባለበሱበት ወቅት የህወሓት ኃይሎች የግንኙነት ኮሪደር ለማግኘት በዚህ ግንባር ሙከራ እያደረጉ ቢሆንም አይሳካላቸውም ሲሉ ተደምጠዋል። ንግግራቸው አንድ ጥሬ ሀቅን መያዙ የሚያከራክር አይደለም። የህወሓት ኃይሎች የገጠማቸውን ከበባ ለመስበርና የግንኙነት ኮሪደርን ከዓለም አቀፍ ማህበረሰብ ጋር ለማግኘት ከሱዳን የሚያዋስናቸውን ድንበር አጥብቀው መሻታቸው የሚያጠያይቅ አይሆንም። ይሁንና መንግስት ተቀናቃኞቹ ከውጭ ዓለም ጋር በግልጽ ተገናኝተው አይደለም፣ በተዘዋዋሪ በሚያገኙት ድጋፍ የተሻለ ጥንካሬ አግኝተው አብዛኛውን አማራ ክልል መቆጣጠራቸውን ደጋግሞ ከዚህ በፊት መናገሩ የሚታወስ ነው። በመሆኑም የህወሓት ኃይሎች የሱዳንን ድንበር እንዳይጠቀሙ ለማድረግ የፌዴራሉ ሰራዊት ብቻ ሳይሆን የአማራ ልዩ ኃይልና ፋኖን ጨምሮ የኤርትራ ሰራዊት በምዕራብ ትግራይ በኩል በርካታ ክፍለ ጦሮችን አሰባስበው ጥብቅ ጥበቃ እያደረጉ ስለመሆናቸው ተደጋግሞ ተሰምቷል። ፊልድ ማርሻል ብርሃኑ ጁላም ከሰሞኑን በሰጡት ቃል ይህ ኮሪደርን ለመጠበቅ እስከ መጨረሻው እንዋጋለን ሲሉ አስጠንቅቀዋል። ይሁንና በምዕራብ ትግራይ የሚካሄደው ጦርነት ቀስ በቀስ አድማሱን እያሰፋ ወልቃይት መድረሱ እየተነገረ ነው። የህወሓት ኃይሎች ወደ ሰሜን ጎንደር በማቅናትም ማይጸብሪን በመያዝ ወደፊት ለመግፋት ሙከራ በማድረግ ላይ ናቸው። ይህ ሙከራቸው በምዕራብ ትግራይ ያለውን የፌዴራሉን ሰራዊት ኃይል ለመበተን ነው የሚሉ በርካቶች ቢሆኑም መንግስት ተመጣጣኝ ጦር በአካባቢው ካላስጠጋ ግን በሜካናይዝድ የታገዘው የህወሓት ጦር ለጎንደር በቅርብ ርቀት ላይ የምትገኘውን ደባርቅን ለመያዝ ማቀዱ የሚያከራክር አይደለም ሲሉም ይናገራሉ። እነዚህ ወገኖች 15 ወራትን ያስቆጠረው የሰሜን ኢትዮጵያ ጦርነት እልባት ያገኛል ተብሎ በሚጠበቅበት ሰሞን የኤርትራ ጦር በሰሜን ምስራቅ በኩል አዲስ ጥቃት መሰንዘሩም እየተነገረ ነው። በዚህ የተነሳም ራማና ዛላምበሳ አዲስ የውጊያ ቀጠና ከሆኑ ሰነባብተዋል። ይህ ደግሞ በሰላም ተስፋው ላይ ሌላ ስጋትን አጭሯል። ፕሬዝዳንት ደብረጽዮን ገብረ ሚካኤል በቅርቡ አፍሪካን ሪፖርት ላይ ባሰፈሩ ጽሑፍ እንደጠቀሱት ኢትዮጵያ ወደ ሰላም እንድትመጣ ከተፈለገ ድርድሩም ሊሳካ የሚችለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ራሱን ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ መነጠል ሲችል ብቻ ነው ብለዋል። የህወሓቱ ሊቀመንበር እንዲህ ያለ ሀሳብ በአራት ኪሎ ሰዎች ምን ያህል ተቀባይነት ያገኛል የሚለው ግን እጅጉን ያጠራጥራል። የህወሓትና የፌዴራሉ መንግስት የስሙላ የሰላምና የድርድር ጉዳይ የማይጨበጥና ጊዜ መግዣ መሆኑን ለመረዳት ግን ከአፋር የተሻለ ስፍራ ያለ አይመስልም። የትግራይ ኃይሎች የአፋር ልዩ ኃይል ከኤርትራ ሰራዊት ጋር በመጣመር ከፈቱብን ያሉትን ጥቃት በማያዳግም ሁኔታ እንመልሳለን ብለው አፋርን አርማጌዲዮን አድርገዋታል። በቅርቡ እየወጡ ባሉ ሪፖርቶች ላይም የትግራይ ኃይሎች አፋር ውስጥ ከዞን 2 6 ያህል ወረዳዎችን ተቆጣጥረዋል። በዞን 6ም አንድ ወረዳን ይዘዋል። ይህ መረጃ በገለልተኛ ወገን ያልተጣራ ቢሆንም የአፋር ክልል በቅርቡ ባወጣው መግለጫ የህወሓት ኃይሎች ድንበሩን ተሻግረው መጠነ ሰፊ ጥቃት እንደሰነዘሩና ከባድ ሰብአዊ ኪሳራ ስለማድረሳቸውም አስታውቋል። በሺዎች የሚቆጠሩ ንጹሐን ዜጎቹም ከቤት ንብረታቸው ተፈናቅለዋል። ከክልሉ እየወጡ ባሉ ሪፖርቶች መሰረትም ከ200 ሺህ በላይ ህዝብ ከቀየው ተፈናቅሏል። የትግራይ ኃይሎች አስቀድመው ትንኮሳ የፈጸሙብንን የአፋር ኃይሎች ስጋት በማይሆኑበት ሁኔታ ለመቅጣት ነው አፋር የገባ ነው ቢሉም አሁን ግን ጉዟቸውን የኢትዮጵያ የጨው መገኛ ወደ ሆነው አፍዴራ ያዞሩ ይመስላል። የጀመሩትን መጠነ ሰፊ ጥቃት በማጠናከርም በሚሌ በኩል ያልሳካላቸውን የኢትዮ ጅቡቲን የንግድ መስመር በመቆጣጠር የጦርነቱን ጨዋታ ለመቀየር ማሰባቸውን አፍቃሪ ህወሓት በሆኑ መገናኛ ብዙሃን በኩል ደጋግመው እያስተጋቡ ይገኛሉ። ከላይ የገለጥናቸው የጦርነቱ እውነቶች የሰላሙን መንገድ ተስፋ እያጸለሙት መሆኑ የሚያከራክር አይደለም። እዚህ ላይ ሌላም ነገር መጨመር ሳይኖርብን አይቀርም። ጠቅላይ ሚኒስትር አብይ አህመድ አስቀድመን እንደጠቀስነው ጦርነቱን በሰላም እንደሚቋጭ ለኢትዮጵያውያን አረጋግጠዋል። በዕለተ ገና ባስተላለፉት መልእክት ላይም ይቅርታ ለሀገራችን አስፈላጊ በመሆኑ ለሱ ዝግጁ እንሁን ብለዋል። ከዛ በኋላ ለሲቪል ሰርቫንቱ በተዘጋጀው ሰነድ ላይም ጦርነቱ በሰላም እንደሚቋጭ በግልጽ ሰፍሯል። ይህ ግን በጦርነቱ አመራሮች በኩል በወጉ የተብላላ አይመስልም። ምክትል ኢታማዦር ሹም የሆኑት ጀነራል አበባው ታደሰ በቅርቡ በቴሌቪዥን መስኮት ላይ ቀርበው ሁለተኛው ዙር ጦርነት ለማካሄድ ዝግጁ ነን ሲሉ ተናግረዋል። የፊልድ ማርሻል ብርሃኑ ጁላ ገለጻ እንደውም ከዚህም ከፍ ያለ ይመስላል። ጦርነቱ አልቋል ያለ የለም ሲሉ የተደመጡት የሀገሪቱ ኢታማዦር ሹም በምዕራብ ትግራይ በኩል አዲስ ውጊያ ለማካሄድ ዝግጅት እየተከናወነ እንደሆነ አንስተዋል። የህወሓት ኃይሎች የግንኙነት ኮሪደር እንዳያገኙም እስከ ደም ጠብታ ድረስ እንዋጋለን ተደምጠዋል። ጥያቄው ግልጽ ይመስላል። የሰሜን ኢትዮጵያ ጦርነት ፍጻሜ ጠቅላይ ሚኒስትሩ እንዳሉት በሰላም አሊያስ ኢታማዦር ሹሞቹ እንደነገሩን በጦርነት። ጊዜ ለኩሉ ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግናለን። የአራት ኪሎ የዛሬው ልዩ ጥንቅራችንም በዚህ ተጠናቋል። ገጻችንን ስለወደዳችሁ መረጃዎቻችንን ለሌሎች ስለምታጋሩ እጅግ አድርገን እናመሰግናለን። በሌላ ጥንቅር ተመልሰን እንገናኛለን።